ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። የኢትዮጵያ ንግድ ባንክን የተከፈለ ካፒታል ወደ 40 ቢሊዮን ብር ለማሳደግ እንቅስቃሴ መጀመሩ ይፋ ሆነ። ለዚሁ ሲባል የ26.5 ቢሊዮን ብር የመንግስት ዕዳ ሰነድ ቦንድ ሽያጭ ለመጀመር የሚያስችል ረቂቅ አዋጅ ለፓርላማ መቅረቡ ታውቋል። የመንግስት ዕዳ ሰነድ አዋጅ የሚል መጠሪያ የቀረበው ረቂቅ ሰነዱ የኢትዮጵያ ንግድ ባንክ አሁን ያለውን 13.5 ቢሊዮን ብር የተከፈለ ካፒታል ወደ 40 ቢሊዮን ብር ለማሳደግ ያለመ ነው ተብሏል። የባንኩን ካፒታል ወደ ተጠቀሰው ደረጃ ከፍ ለማድረግ የገንዘብና ኢኮኖሚ ልማት ሚኒስቴር 26.5 ቢሊዮን ብር ዋጋ ያለው የመንግስት ዕዳ ሰነድ ለማውጣት ስልጣን እንደሚሰጠውም ተገልጿል። ከረቂቅ አዋጁ ጋር አባሪ የተደረገው ማብራሪያ እንደሚያስረዳው የባንኩ ዕዳ፣ ተቀማጭ ገንዘብና የመሳሰሉት በከፍተኛ ደረጃ ያደገ ቢሆንም በተነጻጻሪ ግን ካፒታሉ በተመጣጣኝ አላደገም ተብሏል። የባንኩን ካፒታል በ26.5 ቢሊዮን ብር ለማሳደግ የቀረበው የመንግስት የዕዳ ሰነድ ረቂቅ አዋጅ ለዝርዝር እይታ ለበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መመራቱም ተገልጿል። አዋጁ የሚጸድቅ ከሆነ የኢትዮጵያ ንግድ ባንክ የተከፈለ ካፒታል ገንዘብ ፈሰስ ሳይደረግ በ26.5 ቢሊዮን ብር ከፍ ብሎ 40 ቢሊዮን ብር እንደሚሆን ባለሙያዎችን ጠቅሶ ዮሐንስ አንበርብር ዘግቧል። በተያዘላቸው እቅድ መሰረት ወደ ስራ መግባት ያልቻሉትን የስኳር ፕሮጀክቶች ለመታደግ የውጭ ኩባንያዎች ፍላጎት ማሳየታቸውን የሪፖርተር ምንጮች ተናገሩ። ከአፍሪካ፣ ከአውሮፓና ከሩቅ ምስራቅ አገሮች የመጡ በርካታ ኩባንያዎች ከመንግስት ጋር በሽርክና ኢንቨስት ለማድረግ ጥያቄ እንዳቀረቡ ተገልጿል። የውጭ ኩባንያዎቹ ምላሽ መንግስት ቀደም ሲል በሽርክና ለመስራት ለሚፈልጉ ኩባንያዎች ያቀረበውን ጥያቄ መሰረት ያደረገ ነው ተብሏል። በውስብስብ ችግሮች ውስጥ ገብቷል የተባለው የኢትዮጵያ ስኳር ልማት የገጠመውን ችግር ለመፍታት መንግስት በአገር ውስጥና በውጭ ኢንቨስተሮች ላይ ትኩረት ማድረጉን ምንጮች ገልጸዋል። ኮርፖሬሽኑ በነባር ስኳር ፋብሪካዎችና በተጀመሩ 10 የስኳር ፋብሪካ ፕሮጀክቶች በተለይ በስኳር ልማት፣ በኢታኖል ልማት፣ በመሰረተ ልማት ዝርጋታ፣ በመሬት ልማት፣ በቤቶች ግንባታ መስኮች ኢንቨስት ማድረግ ለሚፈልጉ ኩባንያዎች ግብዣ ማድረጉን አስታውቋል። ተንዳሆን ጨምሮ የ11 አዳዲስ ስኳር ፕሮጀክቶች በመካሄድ ላይ መሆናቸውም ይታወቃል። በነባሮቹም ላይ ማስፋፊያ መካሄዱ ታውቋል። የኢትዮጵያ ስኳር ኮርፖሬሽን ኮሚኒኬሽን ስራ አስፈጻሚ አቶ ጋሻው አይችሉህም እነዚህን ፕሮጀክቶች ወደ ላቀ ደረጃ ለማሸጋገር ኮርፖሬሽኑ የአሰራር ለውጥ ማድረጉን እንደገለጹለት ውድነህ ዘነበ ዘግቧል። የኛ ፕሮጀክት ከእንግሊዝ ዓለም አቀፍ የልማት ድርጅት ዲፊድ ያገኘ የነበረው ድጋፍ የተቋረጠው በፕሮግራሙ ችግር አለመሆኑን ማኔጂንግ ዳይሬክተሯ ወይዘሮ ሰሎሜ ታደሰ አስታወቁ። ዳይሬክተሯ እንዳሉት እንግሊዝ ከአውሮፓ ሕብረት በመውጣቷ ምክንያት እየተንጸባረቀ ባለው የቀኝ ዘመም ፖለቲካ ተጽዕኖ ሳቢያ የተፈጠረ ነው። የኛ ማኔጂንግ ዳይሬክተር ወይዘሮ ሰሎሜ ታደሰ ማክሰኞ ጥር 2 ቀን 29 ዓ.ም በሰጡት ጋዜጣዊ መግለጫ ይህንኑ ይፋ አድርገዋል። እርዳታ መስጠት የመቀነስና የአስቸኳይ ጊዜ እርዳታዎች ላይ ትኩረት እንዲደረግ የሚያደርገው የቀኝ ዘመም ፖለቲካ በአውሮፓም በአሜሪካም እየታየ መሆኑን ወይዘሮ ሰሎሜ ገልጸዋል። ማኔጂንግ ዳይሬክተሯ የወደፊት አቅጣጫውም በውጭ እርዳታ መንቀሳቀስ ሳይሆን በራስ አቅም መስራት በመሆኑ የአገር ውስጥ ፈንድ ማግኘትንም እንደሌላ አማራጭ እንደሚመለከቱት ጠቁመዋል። የእኛ የሬዲዮ ፕሮግራሞች ላለፉት 3 ዓመታት ተኩል አየር ላይ መዋሉን የገለጹት ወይዘሮ ሰሎሜ ዲፊድም በእነዚህ ጊዜያት በሰራቸው ዓመታዊ ግምገማዎች የእኛ በእያንዳንዱ እጅግ ከፍተኛ ነጥብ ማግኘቱን ገልጸዋል። ምረት አስቻለው እንደዘገበችው የኛ በመባል የሚታወቀው ፕሮጀክት በገሃዱ ዓለም ውስጥ ታዳጊ ሴቶች የሚያጋጥማቸውን ችግሮች ማለትም ያለዕድሜ ጋብቻ፣ ጥቃትና የትምህርት ክልከላ በድራማና በሙዚቃ አማካኝነት በሴቶች ልጆች ላይ የሚንጸባረቀው አመለካከት እንዲቀየርና ሴቶች ልጆችም ስለ ራሳቸው የነበራቸውን አስተሳሰብ ለመለወጥ የሚሰራ ድርጅት ነው። በጋምቤላ ህገወጥ የመሬት ግብይት ላይ በመሰማራት የተጠረጠሩ 13 ግለሰቦች በቁጥጥር ስር መዋላቸውን የጸጥታ ቢሮ አስታወቀ። በቁጥጥር ስር የዋሉት ግለሰቦች በመሬት ድለላ፣ በህገወጥ የመሬት ግብይትና በብልሹ አሰራር ተጠርጥረው መሆኑን አቶ ኡቶ እኮት የክልሉ ጸጥታ ቢሮ ኃላፊ ገልጸዋል።
በዚህ ወንጀል የተጠረጠሩት 21 ግለሰቦች መሆናቸውን የገለጹት ኃላፊው የተቀሩትን 8 ተጠርጣሪዎች በቁጥጥር ስር ለማዋል የጸጥታ ኃይሉ ክትትል በማድረግ ላይ እንደሆነ አስረድተዋል። በቁጥጥር ስር ከዋሉት መካከል አራቱ በክልሉ በእርሻ ኢንቨስትመንት የተሰማሩ ሲሆኑ ቀሪዎቹ የጋምቤላ የመሬት አስተዳደርና አካባቢ ጥበቃ ባለስልጣን ምክትል ኃላፊ፣ የአቦቦ ወረዳ ምክትል አስተዳደርን ጨምሮ አመራሮችና ባለሙያዎች መሆናቸውን እንደገለጹ ውድነህ ዘነበ ዘግቧል። ለቀዶ ሕክምና የካቲት ሆስፒታል የገባው የ4 ዓመት ህፃን በሕክምናው አሰጣጥ ሂደት በተፈጠረ ስህተት ለጉዳት መዳረጉ ተገለጸ። ሆስፒታሉና የሕክምና ባለሙያውም ካሳ እንዲከፍሉ ተወስኖባቸዋል። ችግሩ የደረሰው ዮሐንስ ዘውዱ ኃይናለም የተባለ የ4 ዓመት ህፃን ለቀዶ ሕክምና ጥር 14 ቀን 2007 ዓ.ም በየካቲት ሆስፒታል ሜዲካል ኮሌጅ ገብቶ በተፈጠረ የሰመመን መድኃኒት አሰጣጥ ስህተት መሆኑ ተገልጿል። በህፃኑም ላይ በቸልተኝነት የአካል መጉደል እንዲደርስበት ማድረጋቸው የተረጋገጠባቸው ሆስፒታሉና የሕክምና ባለሙያው ከ3.2 ሚሊዮን ብር በላይ ካሳ እንዲከፍሉ ተፈርዶባቸዋል። ህፃኑም ከታህሳስ 22 ቀን 2005 ዓ.ም ጀምሮ በየካቲት 12 ሆስፒታል ሜዲካል ኮሌጅ ሕክምና ሲከታተል ቆይቶ የሽንት መሽኛ ቀዳዳውን በትክክለኛ ቦታ ለመመለስ የቀዶ ሕክምና ለማድረግ ጥር 14 ቀን 2007 ዓ.ም ቀዶ ሕክምና ክፍል መግባቱን የክስ አቤቱታው ያስረዳል። የህፃን ዮሐንስ ቀዶ ሕክምና በተሳካ ሁኔታ ለማከናወን የ76 ዕድሜ ባለጸጋ የሆኑት የሕክምና ባለሙያ አቶ ዘውዱ ዳምጤ የሰመመን መድኃኒት ከወጉት በኋላ የመተንፈሻ ቱቦ በአየር ቧንቧ የመተንፈሻ አካል ውስጥ ለማስገባት ጥረት ሲደረግ በተፈጠረ የሕክምና ስህተት የህፃኑ አንጎል በቂ ኦክስጅን ማግኘት ባለመቻሉ ቀዶ ሕክምናው ሳይደረግ መቋረጡን ለፍርድ ቤቱ የቀረበ የክስ አቤቱታ ይገልጻል። ህፃኑ በተፈጠረበት የሕክምና ግድፈት ሁለት አይኖቹ እንደማያዩና ጆሮ መስማት እንደተሳነው፣ እጆቹና እግሮቹ paralyzed በመሆናቸው መቆምና መቀመጥ እንደማይችል፣ የነርቭና የሚጥል ህመም እንደያዘውና ራሱንም መቆጣጠር እንደማይችል ወላጆቹ አመልክተዋል። በመሆኑም ፍርድ ቤቱ ሁሉንም የክርክርና የማስረጃዎችን ከተገቢው ሕግ ጋር በማገናዘብ ከመረመረ በኋላ በህፃኑ ላይ የተከሰቱ በሽታዎችና ችግሮች በተፈጥሮ የመጡ ሳይሆኑ በሆስፒታሉና በሕክምና ባለሙያው ስህተት መሆኑን በማረጋገጥ ጥፋተኛ ብሏቸዋል። ሁለቱ ተከሳሾች ባለሙያውና ሆስፒታሉ 3.2 ሚሊየን ብር ካሳ እንዲከፍሉ ፍርድ ቤቱ ውሳኔ ሰጥቷል። ዘገባው የታምሩ ጽጌ ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።